ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የአስቸኳይ ጊዜ አዋጁ ለ4 ወራት ተራዘመም። በአሁኑ ጊዜ የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ከ8000 ሜጋዋት በላይ የሚያመነጩ ግድቦች ግንባታ ላይ መሆናቸውን የውሃ መስኖ ኤሌክትሪክ ሚኒስትሩ ኢንጂነር ስለሺ በቀለ ገለጹ። ከእኛ ጋር ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ። በመጀመሪያም የሕዝብ ተወካዮች ምክር ቤት ባካሄደው 21ኛ መደበኛ ስብሰባ የሕዝቡን ሰላምና ጸጥታ ለማስጠበቅ የወጣውን የአስቸኳይ ጊዜ አዋጅ ለማደስ የቀረበውን ረቂቅ አዋጅ አጸደቀ። በዚሁም መሰረት አዋጁ ለቀጣይ 4 ወራት ተራዝሟል። ሪፖርተራችን ተስፎ ወልደገብርኤል ዝርዝሩን አዘጋጅቷል። ሀብታሙ ድረስ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው 21ኛ መደበኛ ስብሰባ ላይ የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ የሕዝብን ሰላምና ጸጥታ ለማስጠበቅ የወጣውን የአስቸኳይ ጊዜ አዋጅ ለማደስ የወጣውን ረቂቅ አዋጅ በተመለከተ ማብራሪያ ሰጥተዋል። በሕገ መንግስቱና በሕገ መንግስታዊ ስርዓቱ ላይ የተቃጣውን አደጋ በቁጥጥር ስር ለመዋል ባለፉት 6 ወራት በተሰራው ስራ የተገኘውን አንጻራዊ ሰላምና መረጋጋት ወደማይቀለበስበት ደረጃ ለማድረስ አዋጁ አስፈላጊ መሆኑን አቶ ሲራጅ ለምክር ቤቱ ገልጸዋል።
አንደኛው መሰረታዊ ምክንያት በአንዳንድ ክልሎች መካከል ያሉት አለመግባባቶችና ግጭቶችን እነኚህን ግጭቶች ጸረ ሰላም ኃይሎች ወደ ሁከትና ብጥብጥ በመቀየር በህዝቦች መካከል የነበረውን ለረጅም ጊዜ የነበረውን ተቻችሎ የመኖር የአብሮነት ስሜት በመቀየርና በህዝቦች መካከል ቅራኔ እና አለመግባባት እንዲፈጠር በማድረግ ይህን ሁከትና ብጥብጥ ለማስቀጠል የሚፈልጉ ኃይሎች መኖራቸው አንዱ ምክንያት ነው። ሌላው በአንዳንድ አካባቢዎች በጽሁፍ መልክ ይህን ሁከትና ብጥብጥ ለማስቀጠል የሚበተኑ በጽሁፍ መልክ የተዘጋጁ የሚበተኑ የቅስቀሳ ጽሁፎች መኖራቸው፣ ከዚህ በተጨማሪም በህዝብ ውስጥ ሁከትና ሽብር ለማስቀጠል የተደራጁ የህቡዕ አደረጃጀቶች ሙሉ በሙሉ በቁጥጥር ስር አለማዋላቸው ሌላው መሰረታዊ ምክንያት ነው።
የምክር ቤቱ አባላትም በቀረበው ረቂቅ አዋጅ ላይ አስተያየትና ጥያቄዎችን አቅርበው ምላሽ ተሰጥቷል።
በኮማንድ ፖስቱ አካባቢም በህብረተሰቡ አልፎ አልፎ በአንዳንድ አባላት ከኮማንድ ፖስቱ በየወረዳው የሚደረጉ ትንሽ ወጣ ያሉ አሰራሮች ያሉ መሆኑና እነሱም ከህዝብ ጋር የቅርብ ክትትል እየተደረገ ማስተካከያ እየተሰጠ ቢሆንም አሁንም ያ ነገር ዋናው ኮማንድ ፖስት ልዩ ትኩረት ሰጥቶ በመከታተል ዋናው የህገ መንግስቱ ዓላማ እንዲሳካ ግን ቅርብ ክትትል እየተደረገ እንዲሰራ።
ከመከላከያ ሰራዊት እስከ ፖሊስ ያለው የሰራዊታችን በርካታ አባላት በዚህ ሁከትና ግርግር የተሳተፉ የጸረ ሰላምና የሁከትና ብጥብጥ ኃይሎች በፈጠሯቸው ሂደቶች ህይወታቸውን ያጡአሉ። ቀጣይም በዚህ ዲሲፕሊን ኃላፊነታቸውና ግዴታቸውን ይወጣሉ የሚል እምነት አለ። ያ ማለት ጥቂት በየቦታው አልፎ አልፎ የሚከሰቱ ደግሞ ስነ ምግባር የጎደላቸው የሉም ብሎ ደግሞ መደምደም አይቻልም። ወይም ደግሞ በጸጥታ አካላት ስም ደግሞ እንደዚህ አይነት ተግባራትን ሊፈጽሙ የሚንቀሳቀሱ ኃይሎች አይኖሩም ማለት አይቻልም።
የአስቸኳይ ጊዜ አዋጁ እንዲራዘም ሲደረግ የመመሪያ ቁጥር 3 እዛ የተሻሻሉ ጉዳዮች በመደበኛው አሰራር በመደበኛው ስርዓት እንዲሄዱ የተባሉትን ምን ያህል ይታረቃሉ?
መመሪያ ቁጥር 3 ሲወጣም ከተቀመጡት ክልከላዎች ሁለት ብቻ ናቸው የተነሱት። የተቀሩት ክልከላዎች እንዳሉ ነው ያሉት። ክፍል 1 ላይ በመመሪያ ቁጥር 1 በህዝቦች መካከል ሁከትና ብጥብጥ ማስነሳት አይቻልም፣ ከአሸባሪዎች ጋር መገናኘት አይቻልም፣ ህገወጥ ሰልፍ፣ የአደባባይ ስብሰባ የሚሉት እነኚህ በሙሉ እዛ ውስጥ የተቀመጡት ክልከላዎች በሙሉ እንዳሉ ነው ያሉት። ተፈጻሚነታቸው የሚቀጥል ነው የሚሆነው። በመመሪያ ቁጥር 3 በዋነኛነት የተነሳው ነገር ቢኖር የሚወሰዱት እርምጃዎች ናቸው የተነሱት። የሚወሰዱት እርምጃዎች የተነሱበት ምክንያት ደግሞ አሁን እነኛን ክልከላዎች በተደራጀ መልኩ በዛ መልክ የተደራጀ ለቁጥጥር አስቸጋሪ በሆነ መልኩ በመደበኛው በህግ አግባብ ለመሄድ አስቸጋሪ በሚሆን መልኩ የሚፈጸሙ ድርጊቶች አይኖሩም የሚል ግምገማና ታሳቢ ስለተወሰደ ነው።
ምክር ቤቱም የአስቸኳይ ጊዜ አዋጁን ለማራዘም የቀረበውን ረቂቅ አዋጅ ከመረመረ በኋላ በሙሉ ድምፅ አጽድቆታል። በዚህም መሰረት አስቸኳይ ጊዜ አዋጁ ለቀጣዮቹ 4 ወራት ተራዝሟል።
ኢትዮጵያና ዛምቢያ ኢኮኖሚያዊና ዲፕሎማሲያዊ ግንኙነታቸውን ይበልጥ ለማጠናከር የጋራ ቋሚ የትብብር ኮሚሽን መሰረቱ። ኮሚሽኑ በሁለቱ ሀገራት መካከል ለጋራ ተጠቃሚነት መረጋገጥ የተፈራረሙ ስምምነቶች ተግባራዊነታቸውን ይከታተላል። ለዝርዝሩ የትም ወርቅ ዘለቀም።
ደቡብ አፍሪካዊቷ ሀገር ዛምቢያ ነጻነቷን ካገኘች ከአንድ ዓመት በኋላ ነው በ1965 ኤምባሲዋን በአዲስ አበባ የከፈተችው። ከዛ ጊዜ ጀምሮ ታዲያ ኢትዮጵያና ዛምቢያ በተለያዩ ጉዳዮች በጋራ ሲሰሩ ቆይተዋል። የሁለቱ ሀገራትን ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ለማጠናከር በአቪዬሽን፣ በሳይንስና ቴክኖሎጂ፣ በመረጃ ልውውጥና በሙያዊ ትብብር በጋራ ለመስራት የሚያስችል ረቂቅ የመግባቢያ ስምምነቶችን አድርገዋል። በኢትዮጵያና በዛምቢያ የተፈረሙት እነዚህ የመግባቢያ ስምምነቶች ተግባራዊነታቸውን የሚከታተል የሁለቱ ሀገራት የጋራ ቋሚ የትብብር ኮሚሽን ለማቋቋም በፈረንጆቹ 2015 ከስምምነት መደረሱን ነው የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የገለጹት።
Joint permanent cooperation we are establishing today is a milestone to further consolidate.
ዛሬ የመሰረትነው የጋራ የትብብር ኮሚሽን የሁለትዮሽ ግንኙነታችንን ለማጠናከር፣ የንግድና ኢኮኖሚ እንቅስቃሴያችንን ለማሻሻል፣ የባህልና የማህበራዊ ቁርኝታችንን ለማስፋት ያለን ታሪካዊ ወንድማማችነት ይበልጥ እንዲጠናከር የመሰረት ድንጋይ ነው።
የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በኮሚሽኑ ምስረታ ላይ እንዳሉት የዛምቢያና ኢትዮጵያ የጋራ ቋሚ የትብብር ኮሚሽን ሁለቱ ሀገራትን የሚጠቅሙ ጉዳዮችን ገምግሞ ያጸድቃል፣ የሀገራትን ግንኙነት ይመራል።
በኢትዮጵያና በዛምቢያ መካከል ዲፕሎማቲክ ግንኙነታችንን የበለጠ የማጠናከር፣ በዓለም አቀፍ መድረኮች በሚነሱ ጉዳዮች ላይ የሁለቱን ሀገሮች ጥቅሞች መሰረት አድርገን የጋራ አቋም የምንወስድበት፣ የፈረምናቸው ስምምነቶች እንዴት እየሄዱ ነው የሚለውን ይሄ ኮሚሽን ያያል፣ evaluate ያደርጋል። ጥሩ ነገሮች ካሉ ጥሩ ነገሮች የበለጠ እንዲጠናከሩ፣ የጎደሉ ነገሮች ካሉ ክትትል አድርጎ እንዲታረሙ የሚያደርግ joint commission ነው።
የዛምቢያ የውጭ ጉዳይ ሚኒስትር ሀሪ ካሊባ በሁለቱ ሀገራት ያሉትን መልካም እድሎች በመጠቀም የዜጎችን ሕይወት መቀየር ይገባል ነው ያሉት።
Our two governments are in a hurry to foster and accelerate economic growth.
ሁለቱ መንግስታት ኢኮኖሚያዊ እድገታቸውን በፍጥነት ማረጋገጥ ከቻሉ የዜጎችን ሕይወት ማሻሻል ይችላሉ። ይህን ለማድረግ ደግሞ በሁለቱ ሀገራት መካከል ያለውን ነባራዊ ምቹ ዕድሎችን ማስፋትና በአግባቡ መጠቀም ያስፈልጋል።
የውጭ ጉዳይ ሚኒስትሩ ለሁለቱ ሀገራት ፈጣን እድገት በጋራ ቋሚ የትብብር ኮሚሽን ቅድሚያ ተሰጥቷቸው ሊተገበሩ የሚገቡ ዘርፎችንም ጠቅሷል።
The JPC focused on priority sectors which are key in fostering national development in our two countries.
የጋራ ቋሚ የትብብር ኮሚሽን ለሁለቱ ሀገራት እድገት ቁልፍ በሆኑ ጉዳዮች ላይ ያተኩራል። እነሱም መሰረተ ልማት፣ ጤና፣ ኢነርጂ፣ ትራንስፖርት፣ ንግድ፣ ቱሪዝም፣ አካባቢ ጥበቃ፣ ወጣቶችና ስፖርት፣ ትምህርትና የኢንፎርሜሽን ቴክኖሎጂ ናቸው።
የሁለቱ ሀገራትን ዜጎች የኑሮ ደረጃ ለማሻሻል ለጋራ ተጠቃሚነት መረጋገጥ፣ ለሁለትዮሽ ግንኙነት ይበልጥ መጠናከር ኮሚሽኑ ላስቀመጣቸው ግዴታዎች መገዛትና በቁርጠኝነት መተግበር እንደሚገባም ተገልጿል።
ክቡራን ተመልካቾቻችን፣ ከዚሁ የሳውዲ አረቢያ መንግስት ካወጣው አዋጅ ጋር ተያይዞ የኢትዮጵያ መንግስት ምን እያደረገ እንደሆነና የተቋቋመው ግብረ ኃይል ምን እየሰራ እንደሆነ ተጨማሪ መረጃ ሊሰጡን የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር የተወሰነ ቆይታ አድርጋለሁ። አብራችሁን ሁኑ። አመሰግናለሁ ዶክተር አክሊሉ። እንግዲህ ያው የውጭ ጉዳይ የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩም እንደጠቀሱት የውጭ ጉዳይ ሚኒስቴር ግብረ ኃይል አቋቁሞ የሳውዲ ተመላሾችን ለመቀበል ዝግጅት እያደረገ እንደሆነ ይታወቃል። በሚኒስትሩ በተገለጸው መሰረት ለመሆኑ የሳውዲ አረቢያ መንግስት አዋጅ እነማንን ነው የሚመለከተው?
የሳውዲ አረቢያ መንግስት በቅርቡ በሀገሪቱ ውስጥ የህጋዊ መኖሪያ ፈቃድ ሳይኖራቸው የሚኖሩ የውጭ ዜጎችን በሚመለከት ያወጣው አዋጅ የሚመለከተው ኢትዮጵያን ብቻ አይደለም። በርካታ የሌሎች ሀገሮች ከህጋዊ መኖሪያ ፈቃድ የሌላቸውን ዜጎችን ይመለከታል ማለት ነው። በአዋጁ እንዳየነው ከፊሊፒንስም፣ ከባንግላዴሽም፣ ከግብፅም፣ ከሶማሊያም፣ ከሱዳንም እንግዲህ ኢትዮጵያን ጨምሮ ከበርካታ የተለያዩ ሀገሮች እዛ ውስጥ እንደሚኖሩ ያሳያል ማለት ነው። ስለዚህ ኢትዮጵያን ብቻ የሚመለከት አይደለም። በነገራችን ላይ በኢትዮጵያና በሳውዲ አረቢያ መልካም ግንኙነት ነው ያለው። በንግድ፣ በኢንቨስትመንት፣ በልማት ፋይናንስ ጠንካራ ግንኙነት ነው ያለው። ስለዚህ በሀገሪቱ ውስጥ በተፈጠረው የውስጥ ሁኔታ መነሻ አድርገው ህጋዊ መኖሪያ ፈቃድ የሌላቸውን የውጭ ዜጎች በ90 ቀናት ውስጥ ሳይቀጡ በራሳቸው ወጪ ወደ ሀገራቸው እንዲመለሱ ነው የሚያሳየው አዋጁ ማለት ነው።
መልካም። የውጭ ጉዳይ ሚኒስቴር እንግዲህ ግብረ ኃይል አቋቁሞ ተመላሾችን ለመቀበል የተዘጋጀ እንደሆነ ነው የሚታወቀውና ዝግጅቱ በምን ደረጃ ላይ ነው የሚገኘው?
ይህ ችግር ሲያጋጥመን የመጀመሪያ ጊዜ አይደለም። ከ3 ዓመት በፊትም ከሳውዲ እንደዚሁ ተመላሾች እንደነበሩ ይታወቃል። ያኔ ካጋጠመን ፈተና እና የተወጣንበት መንገድ ተሞክሮን በመቅሰም አሁን ቀድመን ቅድመ ዝግጅት በማድረግ ላይ እንገኛለን። በውጭ ጉዳይ ሚኒስቴር ውስጥ ኮማንድ ፖስት አቋቁመናል። የተለያየ የሚመለከታቸውን ክፍሎችን በማደራጀት ኮማንድ ፖስት አቋቁመን በየቀኑ በሳውዲ ከሚገኘው ኤምባሲያችንና ቆንስላ በመገናኘት ቅድመ ዝግጅት በማድረግ ላይ እንገኛለን። እዛ ውስጥ ያሉ ዜጎች በማስተማር ይህን መረጃ በመስጠት ህጋዊ ባልሆነ መልኩ በተለያየ መልኩ ገብተው ማለት ነው። በህጋዊ መልኩም ገብተው ግን ደግሞ የመኖሪያ ፈቃድ የሌላቸው ነው ይመለከታል። በአየርም ሊሆን ይችላል፣ በባህርም ሊሆን ይችላል። በተለያየ መንገድ እዛ የሄዱ ዜጎቻችን ሳይንገላቱ ሳይጉላሉ በሰላም በተረጋጋ መልኩ ወደ ሀገራቸው እንዲመለሱ ማነሳሳት የጀመርንበት ሁኔታ ነው ያለው። ከዛም በላይ በሁሉም ሴክተሮችን ከውጭ ጉዳይ ሚኒስቴርም ውጭ የሚመለከታቸውን ሴክተሮች የሚያካትተ ግብረ ኃይልም በመቋቋም ላይ ነው ያለው። ዝርዝር ተግባራቱ በሂደት የሚገለጽ ይሆናል።
መልካም። እንግዲህ እንደዚህ ከሆነ የተለያዩ የሚነሱ ነጥቦች አሉ፣ በተለያዩ ወገኖች ማለት ነው፣ በተለያዩ መገናኛ ብዙኃን፣ በማህበራዊ ድረገጾችም። ስለዚህ ህብረተሰቡ ሳውዲ የሚኖሩ ይሄ ጉዳይ የሚመለከታቸው የኢትዮጵያውያንም ሆኑ እዚህ ያሉት ቤተሰቦቻቸው ምን ማድረግ ነው የሚጠበቅባቸው?
የመጀመሪያው በተለያየ አጋጣሚ ሳውዲ ሄደው ህጋዊ መኖሪያ ፍቃድ ወይም ስራ ፍቃድ የሌላቸው ዜጎቻችን ቀደም ብዬ እንደተጠቀስኩ ሳይጉላሉ በሰላም በተረጋጋ ሁኔታ ሳይንገላቱ ወደ ሀገራቸው እንዲመለሱ ፈጥነው መወሰን አለባቸው። ይህንን በወቅቱ በጊዜ መወሰን ካልቻሉ ከ90 ቀናት በኋላ በአስገዳጅነት እንግዲህ deportation ወይም ደግሞ በኃይል የሚመለሱበት ሁኔታ ነው የሚኖረው። ያ ደግሞ የሚያስከትለው ጉዳት ከ3 ዓመት በፊት አይተነዋል ማለት ነው። ስለዚህ ዜጎቻችን የኛውን መረጃውን በጊዜ አግኝተው በጊዜ ወስነው እንዲመለሱ ማድረግ አለብን። ሁለተኛው በሀገር ውስጥ ያለው ህብረተሰብ እንግዲህ ልጆቹን የላከ ቤተሰብ እነዛ ዜጎች እንዲመለሱ በጊዜ እንዲመለሱ ማበረታታት ይኖርበታል። ሶስተኛ በዚህ የመመለስ ሂደት ውስጥ አጋሮቻችን እንዲደግፉ እንፈልጋለን። ዓለም አቀፍ አጋሮቻችንም የሀገር አቀፍ አጋሮቻችንም እንዲደግፉ እንፈልጋለን። አራተኛ የሚመለከታቸው የመንግስት አካላትም ተደራጅተው ይሄኛው በሰላምና በተረጋጋ ሁኔታ ቀውስ በማይፈጥር ሁኔታ ዜጎቻችን እንዲመልሱ እንዲደግፉን ጥሪዬን አቀርባለሁ።
መልካም። ዶክተር አክሊሉ ኃይለ ሚካኤል የውጭ ጉዳይ ሚኒስትር ዴኤታ ለሰጡን ተጨማሪ መረጃ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን ከኢቢሲ የሰዓቱ ዜና እንደቀጠለ ነው። አሁን የምናልፈው ደግሞ የህዳሴው ግድብ ላይ ወዳተኮሩ ዜናዎች ይሆናል። በአሁኑ ወቅት የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ከ8000 ሜጋዋት በላይ የሚያመነጩ ግድቦች ግንባታ ላይ መሆናቸውን የውሃ መስኖና ኤሌክትሪክ ሚኒስቴር አስታወቀ። ከኢቢሲ ጋር ቆይታ ያደረጉት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሜጋ ፕሮጀክቶች ላይ እየተፈጠረ ያለው የእውቀት የክህሎትና የቴክኖሎጂ ሽግግር ሀገሪቱ በቀጣይ ሜጋ ፕሮጀክቶችን በራስ አቅም ሙሉ በሙሉ ለመስራት የምትችልበት መደላደል እየተፈጠረ ነው ብለዋል። ዝርዝሩን ከደረጀ ጥላሁን።
ኢትዮጵያ ከውሃ ብቻ እስከ 45,000 ሜጋዋት ኃይል የማመንጨት አቅም እንዳላት ከውሃ መስኖና ኤሌክትሪክ ሚኒስቴር የተገኘው መረጃ ያስረዳል። አሁን ላይ ታዲያ ይህንን አቅሟን በተሻለ ለመጠቀም የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን ጨምሮ በአሁኑ ጊዜ ከ8000 ሜጋዋት በላይ የሚያመነጩ ግድቦች ግንባታ ላይ መሆናቸውን ከኢቢሲ ጋር ቆይታ ያደረጉት የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግሯል።
በአሁኑ ጊዜ ከ8000 ሜጋዋት በላይ ግንባታ ውስጥ አሉ። ህዳሴ ግድብን ጨምሮ ሌሎችንም ገናሌ ዳዋ፣ በጂኦተርማል አካባቢ፣ በፀሐይ ኃይል የመሳሰሉት እየሰራን ያለናቸው ወደዛ መጠን ይወስዱናል።
የመገንባት አቅም፣ ኃይል የማግኘት አቅም፣ ኃይል አግኝቶ ደግሞ ሌሎች ሴክተሮችን የማሳደግ አቅም የሚያመላክት ነው።
አሁን ያለውን 4284 ሜጋዋት የኃይል አቅርቦት እስከ ሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ ድረስ ወደ 17,000 ሜጋዋት ለማድረስ እየተሰራ እንደሆነ ሚኒስትሩ ገልጸዋል። የኃይል ፍላጎት አቅርቦቱን ለማሟላት እንደ ነፋስና ፀሐይ ያሉ አማራጭ የታዳሽ ኃይሎችን የመጠቀሙ እንቅስቃሴ ተጠናክሮ መቀጠሉን አስታውቀዋል።
በኮንትራት ደግሞ ያሉ አሁን ወደ ስራ ሊገቡ የታቀዱ የፀሐይ ኃይል ማመንጫ ወደ 500 ሜጋዋት፣ ሌሎች የውሃ ኃይል ማመንጫ በጨረታ ሂደት ውስጥ ያሉ አሉ። በንፋስ ኃይልም እንደዚሁ እያልን እንግዲህ ወደ አሰብነው ትልቅ ግብ ድረስ የሚያደርስ ስራዎችን በአብዛኛው እየሰራን፣ በተወሰነ መልኩ ደግሞ ያንን የሚያሟሉ በተለያየ ደረጃ በጥናት በማጠናቀቅ ወደ ጨረታ ሂደት የመግባትና ጨረታዎችን አከናውኖ ወደ ስራ የመግባት ተግባራት ላይ ነን ማለት ነው።
ሚኒስትሩ ዶክተር ኢንጂነር ስለሺ እንዳሉት የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን በተቋራጭነት ወስዶ እያከናወነ ያለው በዘርፉ የካበተ ልምድ ያለው የጣሊያኑ ሳሊኒ ኩባንያ በመሆኑ በግንባታ ስራው እየተሳተፉ ያሉ ኢትዮጵያውያን የእውቀት፣ የክህሎትና የቴክኖሎጂ ልምድ እየቀሰሙ ያሉበት ሁኔታ ተፈጥሯል። ስለሆነም በቀጣይ ሜጋ ፕሮጀክቶችን በራስ አቅም ሙሉ በሙሉ ለመስራት የሚያስችል መደላደል እየተፈጠረ ነው ብለዋል።
ለታላቁ የኢትዮጵያ ህዳሴ ግድብ የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉ የቤኒሻንጉል ጉሙዝ ክልል ነዋሪዎች ተናገሩ። የግድቡ ግንባታ የተጀመረበት ስድስተኛ ዓመትም በክልሉ ተከብሯል። ኢዮም ሞገስ ዝርዝሩን አዘጋጅቷል።
ይህ በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ወደሚገኘው አህመድ ናስር መታሰቢያ ስቴዲየም የሚደረግ ጉዞ ነው። በስቴዲየሙ ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ የተጣለበት ስድስተኛ ዓመት በዓል ተከብረዋል። የበዓሉ ተሳታፊዎች ግድቡ እስኪጠናቀቅ ድረስ ድጋፋቸው እንደማይቋረጥ ገልጸዋል።
High school ም ጀምረን እስካሁን ድረስ ቦንድ እየገዛን ነው። ቀጣይም ያው እንደ ሌሎችም ተረባርበን ያው ከጎናችሁ ነን።
የአንድ ወር ደሞዝን በየአመቱ እየለቀቅኩ ነው ያለሁት። አሁንም እየቀጠልኩ ነው። ለወደፊቱም ግድቡ እስከሚጠናቀቅ ድረስ የሚቀጥለው ነው የሚሆን።
ድጋፍ እያደረግን ነው። ተማሪዎችም በትምህርት ቤቶቹ ለቦንድ መግዣ ተብሎ አንዳንድ ነገሮችን እያዋጡ ነው። ስለዚህ በጣም ደስ ብሎናል።
የክልሉ ምክትል ርዕሰ መስተዳደር አምባሳደር ምስጋናው አድማሱ የክልሉ ነዋሪዎች ለግድቡ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቋል።
መላው የክልላችን ነዋሪ ሕዝብ ለግንባታው ፍጥነትና ስኬት በገንዘብ ድጋፍና በቦንድ ግዢ ከሚያደርገው አስተዋጽኦ በተጨማሪ የግንባታ ሂደቱ በስኬት እንዲጠናቀቅ በጸጥታ ስራውም ሆነ በአካባቢ ጥበቃና በተፋሰስ ልማት የጀመርነው ርብርብ ይበልጥ አጠናክረን መቀጠል ይገባናል።
በዘንድሮው ዓመት በቤንሻንጉል ጉሙዝ ክልል ለግድቡ ግንባታ የሚውል 20 ሚሊዮን ብር ለማሰባሰብ መታቀዱን ከክልሉ የተገኘ መረጃ ያመለክታል።